አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። አስቀድመን ያነሳነውን የሀገር ጉዳይ ብለን የጎርፍ አደጋ ተጋላጭነትና ስጋት እንዲሁም የቅድመ መከላከል ስራዎችን በተመለከተ ያነሳነው ርዕሰ ጉዳይ በዚህ የሚገታ አይደለም። ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ተጨማሪ ሀሳቦችን ይዘን የምናስተናግደው ነው የሚሆነው። ከወዲሁ እንድትከታተሉት እንጋብዛለን። አሁን በአዲስ ቀን የዶት ስትሪም መረጃዎችን የምንከታተልበት ሰዓት ነው። ባልደረባችን ሰለሞን ደግሞ ሰለሞን ከበደ መረጃዎቹን ይዞ ተመልሶ ተገናኝተናል። ሰለሞን፣ በድጋሚ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። መልካም፣ እንግዲህ አስቀድመን የምንጀምረው በማስታወቂያችን ላይ እንዳነሳ ነው ከሲቪል ሰርቪስ ጋር በተያያዘ ከሰሞኑ በርካታ መረጃዎች ሲጋሩ ነበር በማህበራዊ ሚዲያዎች ላይ። በተለይም እድሜያቸው ከፍ ያለ የተለያዩ ቁጥሮች እየጠቀሱ ከዚህ እድሜ በላይ ያሉ የመንግስት ሰራተኞች ከሐምሌ ወር ጀምሮ ከስራ ገበታቸው ይቀነሳሉ የሚሉ በርካታ መረጃዎች ሲዘዋወሩ ነበርና ከዚህ ጋር በተያያዘ የተለያዩ ማብራሪያዎች ሲሰጡ ነበር። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ደግሞ ለኢቲቪ interview ሰጥተው ነበር። በዛ ላይ ያነሷቸው ሀሳቦች በሰፊው ሲዘዋወሩ ነበር። ሰውም ይሄ የመረጃው ውዥንብር ስለነበረ በዚህ ላይ እንግዲህ ግልጽ የሆነ ሀሳብ ያገኘበት ቃለ መጠይቅ ነበር። በተለይም እሳቸው ያነሱት ዋናው ሀሳብ ሰራተኞች ይመዘናሉ እንጂ ከስራ የሚቀነሱበት አሰራር የለም። በተለይ እንደ መንግስት በእድሜ በዚህ ነው በዚህ ነው ተብሎ ሰራተኞችን በስፋት የመቀነስ አሰራር እንደሌለ አንስተዋል። ሰራተኞች ያለባቸው ክፍተት እየተለዩ የተለያዩ ስልጠናዎች እንደሚሰጡ፣ እንደ እየክፍተታቸው መጠን የተለያዩ ስልጠናዎች እንደሚሰጡ፣ እንደዚሁም ደግሞ ብቁ የሆኑትን ደግሞ ወደ ተሻለ ደረጃ እንደሚሸጋገሩ ነው ያነሱት። ከዚህ ባለፈ ግን እነዚህ በማህበራዊ ሚዲያ ላይ ሲንሸራሸሩ የነበሩት መረጃዎች ሀሰት መሆናቸውን አንስተዋል። ይህ በማህበራዊ ትስስር ገጾች ከተጋራ በኋላ ብዙዎች ሀሳብ አስተያየታቸውን የሰጡበት፣ ብዙዎች ያጋሩት፣ ብዙ ተመልካችም የነበረው ጉዳይ ነው። ሀብቴ፣ እንግዲህ አንተ ነህ ቃለ መጠይቁንም የሰራውና
በተለይ እንትን ነው የሁሉም ሰው ሀሳብ ይመስለኛል። አብዛኛውን ቦታ እንቅስቃሴ ስታደርግ ራሱ ሰራተኞች ሊቀነሱ ነው የሚለው ነገር ትንሽ ጭንቀት የፈጠረ ይመስለኛል። ማለት አውዱን የተባለበትን አውድ ካለመረዳትም የሚመስል አይነት አመለካከት ነበርና ምናልባት የእሳቸው ማብራሪያ ትንሽ ነገሮችን የሚያጠራ ይመስለኛል።
አዎ፣ ከአገልግሎት አሰጣጥ ጋር የተያያዘው ችግር እንግዲህ በሀገራችን ትልቁ ፈተና ነው። ሲቪል ሰርቪስ እንዲለወጥ ደግሞ መንግስትም ቁርጠኛ አቋም ይዟል እና ከዛ አንጻር ምንድን ነው የታሰበው የሚለውን የጠየቅንበት ነው ይመስለኛል። በጣም ብዙዎች የተሻለ እና ምንድን ነው የታሰበው የሚለውን በግልጽ ለማወቅ የቻሉበት ይመስለኛል።
በትክክል አገራችን ላይ በተለይ በማህበራዊ ሚዲያ አጠቃቀም ላይ ብዙ ክፍተቶች ይስተዋላሉ። ሰዎች ያዩትን ነገር ቶሎ ከሚያምኑባቸው ሀገራት መካከል ኢትዮጵያ አንዷ ነች። በርከት ያሉ መረጃዎች በማህበራዊ ትስስር ገጾች ከተጋሩ በኋላ አብዛኛው ሰው እንደወረደ አድርጎ ይቀበላል። ነገሮችን ከአንድም ከሌላም ጎን የመመልከት የማጣራቱ ጉዳይ ትንሽ ከማህበራዊ ሚዲያ አዲስ እንደመሆኑም አጠቃቀማችንም ያን ያክል የዘመነ ካለመሆኑ ጋር ተያይዞ እንደ ክፍተት ይነሳል ኢትዮጵያ ላይና እንግዲህ ለዚህ እንደዚህ አይነት መረጃን የሚያጠሩ፣ ለህብረተሰቡ መረጃን ግልጽ የሚያደርጉ ቃለመጠይቆች እንደዚሁም መረጃዎች አስፈላጊ ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህ እንደ ትልቅ ኃላፊነቱ ነው፣ የአገር ሚዲያ ብሔራዊ ሚዲያ እንደመሆኑ ማለት ነውና እንግዲህ የብዙዎችን ብዥ ያለ እይታ እያጠራና ለብዙዎችም እንግዲህ መረጃን የሰጠ እንደሆነ ሲነሳ ነበረ። ወደ ቀጣዩ ጉዳያችን እናልፋለን። ከሰሞኑ እንግዲህ በነዳጅ ማደያዎች ላይ ሰልፍ አስተውላችኋል ብዬ አስባለሁ። በተለያዩ የአዲስ አበባ አካባቢዎች እንደዚሁም ደግሞ በክፍለ ሀገራት በተለያዩ ክልሎችም እንደዚሁ ሲስተዋል የነበረ ጉዳይ ነው። ነገር ግን የሰው ሰራሽ ነዳጅ እጥረት እንዲፈጠር የሚያደርጉ በርካታ ግለሰቦች እንዳሉ ነው የተነሳው። ከዚህ ጋር ተያይዞ በአሳለፍነው የ2017 በጀት ዓመት ወደ 560 የሚደርሱ የነዳጅ ማደያዎች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አንስቷል። ከዚህ ባለፈ ደግሞ 1.2 ሚሊዮን ሊትር የሚደርስ በህገወጥ ነዳጅ ዝውውር ሲደረግበት ተነስቷል። እኛም በተደጋጋሚ የምንመለከተው ነው አይደለ? በርካታ በሃይላንድ፣ በጀሪካን፣ በበርሜሎች ተደርጎ ወደ ተለያዩ አካባቢዎች ይዘዋወራል። በጣም አደጋ ሊፈጥር በሚችል መልኩ በቤቶች ውስጥም ተከማችቶ እንመለከታለን። ይህ እንግዲህ የተወሰነ ጥቅምን ለማግኘት ወይም ደግሞ ይህንን ሸሽጎ የገንዘብ በመጨመር ከታሪፉ ውጭ በሆነ መንገድ ለመሸጥ ጥረት የሚያደርጉ ግለሰቦች ስራ እንደሆነ ይታወቃል። ነገር ግን እነዚህን ሰዎች በማጋለጥ ላይ አሁንም ክፍተት እንዳለ፣ እንደዚሁ ደግሞ ይህንን አይተው እንዳላየ የሚያልፉ የመንግስት አካላትም እንዳሉ፣ እርምጃ መውሰድ ሲገባቸው የእነዚህ የህገ ወጥ አካላት ተባባሪዎች የሆኑ እንዳሉም ሲነሳ ነበር። ይህ መረጃ በተለይ በዶት ስትሪም የማህበራዊ ትስስር ገጾቻችን በተለይ በፌስቡክ ካጋራነው በኋላ ሀሳብ አስተያየታቸውን ሲሰጡ የነበሩ ሰዎችም ይህንን ነው በዋናነት ሲያነሱ የነበረው። ነዳጅ ማደያዎች ላይ ጭምር ነዳጅ ካስገቡ በኋላ ነዳጅ የለም የማለት፣ እንደዚሁ ደግሞ አንዳንድ ጊዜ ነዳጅ በሚመጣበት ሰዓት ጭምር የዋጋ ጭማሪ ይደረጋል ተብሎ ከታሰበ መኪናዎችን በየጥሻው በየጫካው ደብቆ ብዙ ቀን እንዲቆዩ የማድረግ ነገሮችም ይስተዋላሉ። አሁን ላይ መንግስት እንደዚህ አይነት ችግሮች በተደጋጋሚ እንዳይፈጠሩ አስተማሪ ይሆናሉ ያላቸውን እርምጃዎች የተወሰዱ ነው የሚገኙት። ወደ 54 የሚጠጉ ግለሰቦች በዘንድሮ በ2017 በጀት ዓመት እስከ ሰኔ 30 ድረስ ባለው ማለት ነው ወደ 54 ግለሰቦች ከዚህ ጋር በተያያዙ ወንጀሎች ለእስር እንደተዳረጉ ተነስቷል። አሁንም ግን ክፍተቶች አሉ፣ በስፋት ሊሰራበት የሚገባ ጉዳይ ነው።
አዎ፣ በተለይ አንዳንድ ቦታዎች ላይ ከታዘብክ ቀደም ሲልም አንተ እያነሳኸው ነበረ፣ በትክክልም ሰው ሰራሽ የሆኑ የነዳጅ እጥረት እንዲፈጠር የሚያደርጉ እንቅስቃሴዎችን ታስተውላለህ። አሁን ብዙ ጊዜ ወር በገባ ቁጥር የነዳጅ ጭማሪን እንመለከታለን በመንግስት የሚደረግና እሱን ታሳቢ በማድረግ ነዳጅ የለም የሚሉ የነዳጅ ማከፋፈያዎችን እንታዘባለን። ከዛም አልፎ ደግሞ ለመጨመር ታሳቢ የሚያደርጉ አንዳንድ አካላትንም ስትታዘብ በግድ በቃ ሰው ሰራሽ ሆኖ እንደሆነም ትታዘባለህና እንደዚህ አይነት ነገሮች እንዳይፈጠሩ የሚወሰዱ እርምጃዎች ለውጥ ያመጣሉ ብለን እናስባለን።
አዎ፣ የፍትሐዊ ተደራሽነቱንም ጥያቄ ውስጥ ያስገቡታል። አንዳንድ ጊዜ እንደውም ከሰሞኑ እኔ የተመለከትኩት ምስል ምንድን ነው፣ ባጃጆች ያው ብዙ ጊዜ ሸራ ነው አይደለ ልብሳቸው፣ ሸራውን ቀደውት ለባጃጁ ነዳጅ እየቀዳ እንደሆነ ነው የምታየው ከውጭ ሆነ። ነገር ግን በውስጥ በኩል በርሜል አስቀምጠው ወደ በርሜሉ ነው ወደ ጄሪካኑ ነው እየተቀዳ ያለውና በዚህ ልክ አውጥቶ በችርቻሮ በተለያዩ መንገዶች ገንዘብ ጨምሮ ለመሸጥ ጥረት ያደርጋሉ። ለዚህ እንግዲህ የነዳጅ ማደያዎችም ተባባሪ ይሆናሉ፣ አንዳንድ የመንግስት አካላትም ተባባሪ ይሆናሉ። በተለይ በየአካባቢ ቁጥጥር ማድረግ የሚገባቸው ማለት ነውና ከዚህ ባለፈ ደግሞ ይሄ የሚያመጣው ሌላ መዘዝ አለ። ነዳጆች በህገወጥ መንገድ በየቤቱ ተከማችተው ሲቀመጡ በሆነ ምክንያት የእሳት አደጋ ሲነሳ ከፍተኛ የሆነ ውድመትን ነው የሚያደርሰው። ከሰሞኑ በአፋር የደረሰውን እናስታውሳለን። በአዋሽ አካባቢ እንደዚሁ የነዳጅ ህገወጥ ክምችት በመኖሩ ምክንያት ከፍተኛ የእሳት አደጋ ተከስቶ ነበር። በቁጥጥር ስር ለመዋልም በጣም አዳጋች ሆኖ እንደነበር የሚታወስ ነውና ከዚህ ጋር ተያይዞ ያው በዘንድሮ ዓመት የተወሰዱ እርምጃዎች አሉ። ነገር ግን መጠናከር እንዳለባቸው የተነሳበት ነው ማለት ነው። ወደ ቀጣዩ መረጃችን እንለፍና ደም መስጠት ላይ እንዴት ናችሁ ሀብታሙ? ልምድ አላችሁ ከዚህ በፊት?
መለገስ?
ደም መለገስ
ሰጥቻለሁ ወይም ለግሻለሁ ላለማለት ያደረገው ጥረት ነው።
ያው ትናንት አንድ መረጃን አጋርተን ነበረ። ከወላይታ ስቱዲዮ የደረሰ መረጃ ነው። በ17 ዓመት ውስጥ 65 ጊዜ ደም የለገሰውን ይህን ወጣት መረጃ ካጋራን በኋላ ብዙዎች ሀሳብ አስተያየታቸውን እየሰጡበት ነው። አንድ ሰው በ17 ዓመት ውስጥ በትክክል ካሰላ ነው 68 ጊዜ ነው ሊሰጥ የሚችለው። ምክንያቱም አንድ ሰው በ3 ወር አንዴ ደም መስጠት ይችላል። ስለዚህ ይህንን ወደ 17 ስንቀይረው 68 ጊዜ ያክል ደም መስጠት ይችላል። 65 በጣም ጥሩ ቁጥር ነው አይደል? 3 ጊዜ ነው ማለት ነው ያለፈው። በጣም የሚገርም
ነው። ደግሞ ምንም አልሆነም።
ደግሞ ከዚህ በኋላ መስጠት ይችላል።
አዎ፣ ብዙ ጊዜ ደም መስጠት ሰው ይፈራል። ደም መለገስን ይፈራዋል። ያው አንዳንድ ጊዜ አንዳንድ ሰዎች ወይ ሲያዞሯቸው ምናምን እንመለከታለን። ደም ከለገሱ በኋላ እንዲህ አይነት ነገሮች ይፈጠራሉ። ነገር ግን ደም መለገስ ምን ያክል ሰዎችን ሕይወት እንደሚታደግ ደግሞ የምናየው ነው። እሱም እንደዚሁ ሄኖክ ኮይራ ይባላል። ውልደቱ በአርባ ምንጭ ነው። አሁን ላይ ደግሞ የሚኖረው በወላይታ ሶዶ እንደሆነ ተገልጿል። እሱ ለዚህ እንዲነሳሳ ያደረገውና ላለፉት 17 ዓመታትም ደም እንዲለግስ ያደረገው ጉዳይ በ16 ዓመቱ አንድ የቅርቡ ሰው ደም በማጣቱ ምክንያት አደጋ ከደረሰበት በኋላ ደም በማጣቱ ምክንያት ሕይወቱ ሲያልፍ ተመልክቷልና ይህን ካየ በኋላ እሱ ላለፉት ዓመታት ኃላፊነቱን ሲወጣ ቆይቷል። ይህንን እያደረገ ይገኛል፣ ደም እየለገሰ ይገኛል እና ብዙዎቻችንን የሚያነሳሳ በተለይ ደግሞ እንደ ኢትዮጵያ ላሉ ሀገራት ይህ የደም መለገስ ባህል ብዙም ባልተስፋፋባቸው ሀገራት የብዙዎችን ልብ የሚያነሳሳ ይመስለኛል። ካጋራ ነው በኋላ ብዙዎች የወደዱት ታሪክ ነው።
በጣም እኔ አንዴ
ልምዱን የማሻሻል ሀሳብ
እንዳያመልጥ ብዬ ነው።
ያው መደጋገም ላይ ብዙዎቻችን ጋር ችግር አለ። የእሱ በጣም አስተማሪ ነው። ምክንያቱም እንደተባለው ነው፣ በአንድ unit የሶስት ሰው ህይወት ማትረፍ ይቻላል የሚል ሀሳብ ስላለ እሱ መተግበር ይጠበቅብናል። አርአያነቱ ግን በጣም በትልቁ የሚነሳ ነው።
በጣም commitment ኡ የሚገርም ነው። 65 ጊዜ ያክል በ17 ዓመታት ውስጥ መስጠት ያው 3 ጊዜ ነው እንዳልኳቸው በትክክለኛው calculation ስንሰራው
ያለው። ክረምት ላይ ነው ያለነው። በነገራችን ላይ በዚሁ አጋጣሚ መልእክት ማስተላለፍ ይቻላል።
በትክክል።
ምክንያቱም ክረምት ላይ ተማሪዎችም በተወሰነ መንገድ ከትምህርት ፋታ የሚወስዱበት ነው። የክረምት በጎ ፈቃድ አንዱም ደግሞ የደም መለገስ ስለሆነ በዚህ አጋጣሚ ያው ሁሉም የቻለው እንዲያደርግም ጥሪ ማድረግ ይቻላል።
እሱም ምሳሌ መሆን ይችላል።
በደንብ በደንብ ምሳሌ የሚሆን፣ ከዚህ በላይ ምሳሌ የሚሆን ሰው ልናሳይም አንችልም። በርካታ ሰዎች የተለያዩ አደጋዎች በአጋጣሚ ይደርስባቸዋል። በዚህ ጊዜ ደግሞ ከሚፈለጉት እንደዚሁም ደግሞ በፍጥነት ለሰዎች በተለይ በርካታ ደም መፍሰስ ላጋጠማቸው ሰዎች በቅድሚያ የሚያስፈልገው ደም ነውና ይህ በማን ላይ ሊደርስ እንደሚችል አይታወቅም።
በተለይ አደጋ ብቻ ሳይሆን እናቶች በወሊድ ጊዜ የሚያጋጥማቸው የደም መፍሰስ አለና በዛ ውስጥ በጣም ደም አስፈላጊ ነው። ደም ደግሞ በፍቃደኝነት በበጎ ፍቃድ ሲሰጥ የእናቶችንም ሕይወት ነው የምታተርፈው የምታድነውና ያንን ማሰብ በራሱ በቂ ነው ብዬ
ትልቅ የህሊና እርካታ የሚሰጥ ነው። ያንን ማሰብ እረፍት የሚሰጥ ነውና ሁላችንም ልምድ ብናደርገው የምንለው ጉዳይ ነው። ወደ ቀጣዩ መረጃ እንሻገር። ወደ ባህር ማዶ እናልፋለን። ትናንትና በተለያዩ ድረገጾች ላይ በስፋት ሲዘዋወር የነበረ መረጃ ነው። ያው የሁቲ አማጽያን ከፍልስጤም ጎን በመቆም በተለይ እስራኤልና ሐማስ ወደ ግጭት ከገቡ ጊዜ ጀምሮ በቀይ ባህር አካባቢ በሚያልፉ ወደ እስራኤል መዳረሻቸው እስራኤል የሆኑ ከእንግሊዝ ጋር ከአሜሪካ ጋር እንደዚሁ ግንኙነት አላቸው ባሏቸው መርከቦች ላይ ጥቃት ይሰነዝራሉ። ከ2023 ጀምሮ ወደ 70 የሚጠጉ መርከቦች ጥቃት እንደደረሰባቸው ይነሳል። ከሰሞኑ ኢተርኒቲ ሲ የተባለች የግሪክ መርከብ ነች። እንደዚሁ ደግሞ ወደ ሴኔጋል የሴኔጋል ባንዲራን ስታውለበልብ ነበር ተብሏል። እንግዲህ ሐማስ ወደ እስራኤል እያመራች እንግዲህ ሁቲ ወደ እስራኤል እያመራች ነበር የሚል መረጃ ነበረኝ ብሎ ጥቃት አድርሶባታል። በምስሉ ላይ በምንመለከተው መልኩ መርከቧ መስጠሟ ተነግሯል። ከዚህ ጋር በተያያዘ አራት ያህል የመርከቧ ባህረተኞች ሕይወታቸው ማለፉን ሰምተናል። ይህን ተከትሎ በርካታ ሀገራት ጥቃቱን እያወገዙ ይገኛሉ። የተረፉት የተወሰኑ ሰዎችንም ሁቲ አግቶ እንደወሰደ ነው እየተነገረ የሚገኘው። በጥሩ ደህንነት ላይ ይገኛሉ የሚል መግለጫን ሰጥቷል። ነገር ግን አሁን በምስሉ ላይ የምንመለከተው የመርከቧ የምትሰጥምባት ምስል በርካቶች በማህበራዊ ትስስር ገጾች ሲያጋሩት የነበረ ጉዳይ ነው። የእስራኤልና የሐማስ ግጭት በመካከለኛው ምስራቅ ቀጠና ከፍተኛ ውጥረትን የፈጠረ ነው። እዚህ ውስጥ እንግዲህ በርካታ ተሳታፊዎች አሉ። እንደ ሁቲ አይነት፣ ሁቲ በየመን አካባቢ የሚንቀሳቀስ የታጣቂ ቡድን ነው እና በቀጥታ ለሐማስ ለፍልስጤማውያን ያለውን ድጋፍ የሚገልጽ ነው። ይህንን ደግሞ ወደ እስራኤል የተለያዩ ሮኬቶችን በመተኮስ መሰል የባህር ላይ እንግዲህ ጠለፋዎችንና ጥቃቶችን በማድረስ ከሐማስ ጎን መሆኑን ከፍልስጤም ጎን መሆኑን ለማሳየት ይሞክራል። ነገር ግን ይህ አግባብ አለመሆኑን የተለያዩ ሀገራት መንግስታት እየገለጹ ነው የሚገኙት። የፊሊፒንስ ዜጎች ናቸው በብዛት በመርከቡ ላይ ሲሰሩ የነበሩት ተብሏል። ባለፉት ዓመታት ግን በዚህ በቀይ ባህር ቀጠና ላይ የሁቲ አማጽያን በመርከቦች ላይ እያደረሱት የሚገኘው ጥቃት ችላ ሊባል የሚባል ጉዳይ እንዳልሆነ ሲነሳ ቆይቷል። ለዚህ ሁሉ መነሻው ግን ጦርነቶች ናቸው። ከሰሞኑ የኢራንና የእስራኤልን ጦርነት እናስታውሳለን። ኢራን ደግሞ በተለይ በአካባቢው የሚገኙ ታጣቂዎችን ትደግፋለች የሚል የእስራኤል ክስ አለ። አንዱ ኢራን በመደገፍ የምትከሰስባቸው ታጣቂ ቡድኖች መካከል ደግሞ ሁቲም የሚጠቀስ ነው ማለት ነው። ይህ መረጃ በስፋት በማህበራዊ ትስስር ገጾች እንደዚሁም ደግሞ በዓለም አቀፍ ዋና ዋና ሚዲያዎች ጭምር በስፋት ሲጋራ የነበረ ጉዳይ ነው። ወደ መጨረሻው መረጃችን እናልፋለን። የማህበራዊ ትስስር ገጾች እንግዲህ አሁን ላይ በዓለማችን ተጽዕኖ እየፈጠሩ ይገኛሉ። ከእነሱ መካከል ቲክቶክ አንደኛው ነው። ቲክቶክ ደግሞ በአሜሪካ በተለይ የቻይና ኩባንያ ባለቤትነት ያለው በመሆኑ አሜሪካ የመረጃ ስጋት ያድርብኛል ትላለች። ከዚህ ጋር በተያያዘ ዜጎቿ ሲጠቀሙበት ማለት ነው። በተደጋጋሚ ቲክቶክ በአሜሪካ ሊዘጋ ነው የሚሉ መረጃዎችንም ስንሰማ ነበረ። አሁን ላይ አሜሪካውያን በተለይ በቲክቶክ ድርሻ እንዲኖራቸው ወይም ደግሞ የአሜሪካ ባለሀብቶች የቲክቶክ ድርሻ እንዲኖራቸው ፍላጎት አላቸው። ዶናልድ ትራምፕም ከሰሞኑ ቲክቶክ ሊታገድበት የነበረውን ቀን በ90 ቀን ማራዘማቸው ይታወሳል። በመጪው መስከረም አካባቢ እንግዲህ ያ 90 ቀኑ ያልቃል። ቲክቶክ ግን ለዚህ እንደ ምላሽ አድርጎ ያሰበው ለአሜሪካ ባለሀብቶች ድርሻ ከመስጠት ይልቅ ለአሜሪካ የሚሆን መተግበሪያ መስራትን ነው ተብሏል። እስከ መስከረም ይደርሳል ተብሎ ይጠበቃል መተግበሪያው። ነገር ግን ከዚህ ጋር በተያያዘ የሚነሱ አንዳንድ ጉዳዮች አሉ። አሁን ላይ ቲክቶክን እንደ ስራ የሚጠቀሙበት ሰዎች አሉ፣ ገቢ የሚያገኙበት ሰዎች አሉና በርካታ ገቢ ከሚገኝባቸው ወይም ደግሞ በርካታ ገቢ እንዲገኝ ከሚያደርጉ ተመልካቾች አንዱ የአሜሪካ ተመልካቾች ናቸው። ወደ 170 ሚሊዮን የሚጠጉ አሜሪካውያን ቲክቶክን ይጠቀማሉና ከዚህ ጋር ተያይዞ እነዚህ 170 ሚሊዮን የሚጠጉ አሜሪካውያን ለራሳቸው የሚሆን የቲክቶክ መተግበሪያ ሲሰራላቸው ከሌሎቹ የዓለም ሀገራት ተጠቃሚዎች ጋር እንዳያቆራርጣቸው ተሰግቷል። ምክንያቱም አልጎሪዝሙ እንደዚሁም ደግሞ ይሄ የአፕሊኬሽኑ ዋናው አጠቃቀም የሚሰራው ለአሜሪካውያን ብቻ ተብሎ ነው እና ያ ምናልባት ከሌላው ዓለም ጋር እንዳያቆራርጣቸው ተሰግቷል። ምናልባት አሜሪካውያንም አሁን የቲክቶክን በሚጠቀሙበት በሚወዱት ልክ አዲሱን መተግበሪያ ሊወዱት ይችላሉ የሚለው ብዙ ጥያቄ የሚነሳበት እንደሆነ እየተነሳ ነው። ነገር ግን ያው ቻይናውያን ይህንን መተግበሪያ አሳልፎ የመስጠት ፍላጎት ያላቸው አይመስልምና አሜሪካና ቻይናን ካፋጠጡት ጉዳዮች መካከል አንዱ ቲክቶክ ሆኗል። ማህበራዊ ሚዲያዎችም ተጽዕኖ እየፈጠሩ መሆኑን ማሳያ ነው።
ጥያቄ የባለቤትነት ወይም የ ownership ሆኖ ሳለ ይሄ ለዛ መልስ ይሆናል የሚለውም የራሱ ጥያቄ የሚያስነሳ ይመስለኛል።
አዎ፣ አሜሪካስ ይሄንን እንደ ምላሽ ትቀበለዋለች ወይ የሚለው ጉዳይ ሌላው ነው። ያው ምናልባት የዚህ ነገር መጨረሻ ሁለቱ ሀገራት ካልተስማሙ ቲክቶክ በአሜሪካ ban ይደረጋል ወይም ደግሞ እንዳይጠቀሙት ይሆናል የሚለው ነው። በዛ አካባቢ እንዳይሰራ ይደረጋል የሚለው ነው። ነገር ግን ይህን መሰል መተግበሪያ ደግሞ ከዚህ በፊትም የቲክቶክ ሊታገድ ነው ሲባል ወደ ሌላ የቻይና መተግበሪያዎች ነበረ የአሜሪካ ዜጎች ሲያመሩ የነበረውና ምናልባት ይሄኛውን application ካልወደዱት ወደ ሌሎች አፕሊኬሽኖች ሊያመሩ ይችላሉና በእንደዚህ አይነት መንገድም ሊፈታ ይችላል ተብሎ የሚታሰብ ነገር አይደለም። አንድ አሜሪካዊ በቻይና የተሰራ አንድ application መጠቀም ከፈለገ በቀላሉ ስልኩ ላይ አውርዶ ሊጠቀመው ይችላልና እንደው ከፍተኛ ተጠቃሚ ስላለው ነው እንጂ የሰውን ፍላጎት በዚህ ልክ መገደብም የሚቻል አይነት አይደለም። ያው ከመረጃ ምዝበራ ጋር የተያያዘ ጥያቄ ስላለባት ነው ሁለቱ ሀያላን ሀገራት በተለያየ ጊዜ የመረጃ መመነታተፍ ክሶችን አንዳቸው በሌላቸው ላይ ሲያሰሙ እንሰማለንና M2 የሚል ስያሜ ያለውን ይህን መተግበሪያ እስከ መስከረም ድረስ አበልጽገን ጨርሰን ለአሜሪካ የቲክቶክ ተጠቃሚዎች እናደርሳለን የሚለው የቲክቶክ ማህበራዊ ድረገጽ መረጃ በትናንትናው ዕለት ሮይተርስን ጨምሮ ትልልቅ ዓለም አቀፍ ሚዲያዎችም ጭምር ሲጋሩት የነበረ መረጃ ነው። ለማለዳው ከዶት ስትሪም የያዝናቸው ጉዳዮች ይህን ይመስላሉ። ወደ እናንተ እንመለሳለን።
እናመሰግናለን
ሰላም።